ስፖርታዊ እንቅስቃሴ እያደረጉ እግረ መንገድ አካባቢን ስለማጽዳት አስባችሁ ታውቁ እንደሆን እንጠይቃችሁ። ዛሬ የምናስተዋውቃችሁ በጎ ፈቃደኛ ይህንን ተግባር ከቤተሰቦቻቸው ጋር በመሆን ለበርካታ ዓመታት ሰርተውታል። እንቅስቃሴውንም Plogging ኢትዮጵያን ሲሉ ሰይመውታል። ይህን ሀሳብ ሲጀምሩት ብቻቸውን ይሁን እንጂ ዛሬ ላይ በበርካታ የሀሳባቸው ደጋፊ የሆኑ በጎ ፈቃደኞችን ከጎናቸው ማሰለፍ ችለዋል። እኚህ ሰው እኛ የምድር እንግዶች ነንና የእንግድነት ቤታችንን ልናቆሽሽ አይገባም የሚል ብሂልም አላቸው። ተከታዩ የአለማየሁ አድማሱ ዝግጅት ከእኚሁ ኢትዮጵያዊ ጋር ያስተዋውቀናል። እንከታተለው።
ፍሬው ከፍ ያለው እባላለሁ። የበጎ ፈቃድ አገልግሎት ሰራተኛ ነኝ። በትርፍ ጊዜ Plogging ኢትዮጵያ የሚባል አንድ የአካል እንቅስቃሴ በማድረግ ፕላስቲክ ቆሻሻዎችን ከአካባቢያችን ለማስወገድ ከሚንቀሳቀስ ድርጅት ጋር አብሬ እሰራለሁ። ምናልባትም ይሄንን ከቤተሰብ ጋር ሆኜ መጀመሪያ ጀምሬዋለሁ።
ተመልካቾቻችን ዛሬ አዲስ ክፍለ ከተማ እንገኛለን። እዚህ ክፍለ ከተማ ከፕሎጊንግ ኢትዮጵያ ጋር የአካል እንቅስቃሴ እያደረግን አካባቢ እናጸዳለን። ፕሎጊንግ ኢትዮጵያ ማን ነው? በቅርቡ ውስጥ በጠቅላይ ሚኒስትሩ የሕዝብ እንደራሴዎች ምክር ቤት ውሎ የተመሰገኑት ሰው ማን ናቸው የሚለውንና ለወደፊት ፕሎጊንግ ኢትዮጵያ ምን አስቧል የሚሉ ነጥቦችን እያነሳን እንቆያለን። እንቅስቃሴ እናደርጋለን፣ ቆሻሻ እናጸዳለን። አብራችሁን ቆዩ።
Plogging ሀሳቡ መጀመሪያው መነሻው ስዊድን ሀገር ሆኖ ቃሉን ploga ከሚል የ Swedish ቃል የተነሳ ነው ይላሉ። ዱብዱብ እያሉ ማንሳት ነው እና ስፖርት ነው፣ በመሰረቱ ስፖርት ነው። እኛ ጋር ቆሻሻው ስለሚያመዝን ብዙ ጊዜ ቆሻሻ ማጽዳቱ ነው ጎልቶ የሚታየው እና ግን የአካል እንቅስቃሴ እንዲሆን እግረ መንገዳችንን ደግሞ አካባቢያችን ንጹህ አድርገን እንድንጠብቅ የሚያስችል ስለሆነ Plogging የሚለውን ስም እኛ ተዋስንና ፕሎጊንግ ኢትዮጵያ ብለን በዓለም አቀፍ ደረጃ ባለው የ plogging እንቅስቃሴ ቤተሰብ ለመሆን ጥረት እያደረግን ነው፣ እየተሳካልን ነው። እኛ እየሰራን እያሳየን ይሄ ሀሳብ እና ድርጊት የሚያሳምናቸው ሆኖ ሲያገኙት፣ ትርጉም ያለው ሆኖ ሲያገኙት የሚቀበሉ ተመሳሳይ ጉልበት፣ ተመሳሳይ ፍላጎት ያላቸውን ሰዎች ይዘን organic በሆነ መንገድ እንዲያድግ የኔ ፍላጎት ነው። ህዝባዊ እንቅስቃሴ ለመፍጠር ቆሻሻ ጥሩ አይደለም። የአእምሮ ማን ነው የአካል እንቅስቃሴ ማድረግ ጠቃሚ ነው፣ ለጤና ይበጀኛል። ስለዚህ እግረ መንገዴን የአካል እንቅስቃሴ እያደረግኩኝ ቆሻሻም አነሳለሁ የሚሉ ሰዎችን በሌላ መንገድ ሳይሆን በራሳቸው ፍላጎትና ተነሳሽነት እንዲነሱ የማስቻል ነገር ነው የሚሆነው። ማህበራዊ ሚዲያ ላይ እንገናኝ የነበርን ሰዎች ወይም አያቸው የነበሩ ሰዎችን በአካል አገኛቸውና ስልካችንን ሳንይዝ በሱ ሳንረበሽ የሰው የሆነ መጀመሪያ ዲዛይኑ እንደዛ አይደለ፣ እንድንገናኝ፣ እንድናወራ፣ እንድንተያይ፣ እንድንነጋገር ነው። እንደዚህ እያልን ምናምን አይደለም። እናም አሁን በቃ ይሄ የለም። አሁን እዛ እንቀላለዳለን፣ እንጫወታለን። እረፍት ስናደርግ አንድ ርዕስ እናነሳለን፣ እንወያያለን። ወደፊት in fact አሁን የበለጠ ለመጠቀም መልክ ባለው መንገድ ያንን ልምድ የማጋራት ሀሳብ አለን፣ ተጀምሯል። ከአልጄሪያ ደግሞ አለፍ ብለህ ስፔን፣ ፖርቹጋል፣ ስዊድን እንዲህ ካሉ እንቅስቃሴዎች ጋር፣ ላቲን አሜሪካም ካሉ እንትኖች ጋር መረጃ እንለዋወጣለን። እኛ ዛሬ ስንሰራ የዋልነው ምን ያህል ኪሎግራም እንደሰበሰብን፣ ምን ያህል ርቀት እንደሸፈን እናካፍላቸዋለን። አስተያየት ይሰጣሉ። ከቆሻሻ ማስወገድ ወይም ራሱ ቆሻሻን በተመለከተ ያለን እንትን ማስተዋል የሚገባ ይመስለኛል። ይሄ አሁን በአደባባይ ደፍሮ እንዲህ ነው ማለት አይቻልም። ከቆሻሻ ጋር ለስለስ ያለች ግንኙነት ነች ያለችን። ደፍረን አንገፋው። ከቤት ጠርገን ወደ ጓሮ ነው የምናደርገው። አያስጨንቀንም። ይሄ ሊበሰብሱ የሚችሉ ምድርን የማያውኩ ቢሆኑ ቆሻሻዎቹ ችግር ባልፈጠረም፣ ግን አሁን እንደ ወረርሽኝ የመጣው የፕላስቲክ ቆሻሻ ሊያሳስበን ይገባል።
የምድር እንግዶች ነን እኛ፣ የምድር እንግዶች ነን። ሰው ቤት ሄደን አቆሸን አንሄድም አይደለ? ሰው ቤት ሄደን አተረማምሰን አንወጣም። እና የምድር እንግዶች ከሆን እንግዳው ስናልፍ ምድርን ቢያንስ ቢያንስ ባገኘንባት ልክ ጥለናት ልንሄድ ይገባል። አቆሸናት ልንሄድ አይገባም። ይሄ የቅንጦት ሀሳብ ሊመስል ይችላል። ስለ ልጆቻችን የምናስብ ከሆነ ግን ቅንጦት አይደለም፣ ይሄ እውነት ነው። አንድስ ነው። ሁለተኛ ፕላስቲክ እየበላን ነው፣ ፕላስቲክ እየጠጣን ነው። ይህንን ማንበብ የምትችሉ ሰዎች ገፋ አድርጋችሁ ሂዱበት። ምግብ ስርዓት ውስጥ እየገባ ነው ፕላስቲክ ነው። ልንከላከለው የምንችለው ባለመጣል ነው። ልንከላከለው የምንችለው ፕላስቲክ አስፈላጊ ካልሆነ በስተቀር፣ የግድ አስፈላጊ ካልሆነ በስተቀር ባለመጠቀም ነው። ይሄ ከፍ ሲል የፖሊሲ ውሳኔ ያስፈልገዋል። የምንጠጣቸውን ውሃዎች የግድ በፕላስቲክ መጠጣት አለብን ወይ? ወይስ ደግሞ በየቤታችን ባለው ቧንቧ ንጹህ ውሃ አግኝተን መጠጣት ይኖርብናል? በየሱቁ የምንወስዳቸውን ፕላስቲኮች የግድ እነሱን መውሰድ አለብን ወይስ ደግሞ አገር በቀል የሆኑ የዕደ ጥበብ ውጤቶችን በመጠቀም ዘመናዊ እንሆናለን?